የመከላከያ ሰራዊትን ለመቀላቀል የወሰኑ ወጣቶች የሽኝት መርሃ ግብር ተከናውኗል። በመርሃ ግብሩ የተገኙ ወጣቶች እንደገለጹት ታዲያ ይህንን ማድረግ ያስፈለገው መከላከያን በመቀላቀል የሽብር ቡድኑን ለመመከት፣ የሀገር ፍቅርን ለመግለጽና ሀገርን የመጠበቅ ግዴታ ስላለብን ነው ብለዋል።
በጣም ደስተኛ ነኝ። ስለ ሀገር ፍቅር ተማር እንዳለብን፣ የሀገር አንድነትን እቺ ጣልቃ ገብቶ እኛን የሚያባላንን በአንድነት ብናየው ግን ከመሪያችን ጋር ዘላቂ ሕይወት እንደምንኖር ተስፋ የሚያሳይ።
ሀገራችን ኢትዮጵያ ደግሞ ሊበታተን በብዙ ጥረት ጥሯል እና ይህንም ፍቅራችን ለማሳየት ነው። እኛ አላማችን ሀገራችን አንድ አድርገን እንድንጠብቅ ነው። እኛ ወጣቶች ከመከላከያ ጋር አንዱ ነን። ይህንን የመጣብንን ችግር በአንድ ላይ ለመሸኘት።
የሀገር ፍቅር ካለ፣ አንዱ ለአንዱ የሚያስብ ከሆነ፣ ሀገርን አይደለም ለጎረቤት ሀገርም አንድነት ሲኖር ነው ሁሉ ነገር የሚኖረው። ምንም ሰው በኢትዮጵያዊነቱ በዘር፣ በሃይማኖት፣ በቋንቋ ሳይከፋፈል በኢትዮጵያዊነት መልካም ለራስ መሆንን ማሳያ አድርጎ ሀገራችንን ጠብቀን፣ ከጠላት ወረራም ጠብቀን፣ እንዲሁም ለመጪው ትውልድ የኢትዮጵያን ታሪክ በማስተማር።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤም ወጣቶቹ ለተደረገላቸው ጥሪ ምላሽ በመስጠት ይህንን ዓላማ በመቀላቀላቸው ታሪክ የማይረሳው ነው ብለዋል።
ድንቅ የሆናችሁ የአዲስ አበባ ወጣቶች በተደረገላችሁ አጭር ሰዓት ውስጥ እንደዚህ አይነት ታላቅ የሆነ ታሪክ የማይረሳው ምላሽ የሰጣችሁት፣ ኢትዮጵያን ለማፍረስ ልክ ነው፣ መከላከያ ሰራዊታችንን መውጋት ትክክለኛ ስትራቴጂያቸው ነበረ። ኢትዮጵያን ለማፍረስ የኢትዮጵያ ሉዓላዊነት መገለጫ ማስከበሪያ የሆነውን ክብራችንን፣ የሰላማችንን ዋናውን ምሰሶ ለመምታት ቆርጠው ተነሱ። መከላከያችንን ለማዳከም ተነሱ። እንደዛ ነው ዓላማቸውን ለማስተግበር የሚመቻቸው። ይሄ ግን ፈጽሞ ሊከናወን እንደማይችል፣ ሊታሰብ እንደማይገባው ዛሬ እናንተ ምላሽ ሰጥታችኋል።
እንዲሁም የትግራይ ሕዝብ ወገናችን ነው፣ የትግራይ ወጣቶችም ከዚህ ቡድን ሊነጠሉ ይገባል ሲሉ ጥሪያቸውንም አቅርበዋል።
የትግራይ ሕዝብ ሁልጊዜም ወገናችን ነው፣ የኢትዮጵያ አካል ነው። እህቶቻችን የምንወዳቸው የምናከብራቸው። ነገር ግን ማንም ቢሆን ማንም በየትኛውም መንገድ ቢሆን ውክልና ጦርነቱን ተቀላቅሎ ኢትዮጵያን የማፍረስ፣ የኢትዮጵያ ዋና ምሰሶ የሆነውን የሉዓላዊነታችን ማስከበሪያ የሆነውን መከላከያችን ከወጋ አንታገሰውም። ስለዚህ ዛሬ ጥሪ እናደርጋለን። ውድ ወንድሞቻችንና እህቶቻችን የሆናችሁ የትግራይ ልጆች፣ የትግራይ ወጣቶች እንወዳችኋለን፣ ተነጠሉ እንላችኋለን። ኢትዮጵያን ሊያስወጋ የተነሳው እኔ ከሞትኩ ዘርዶ አይብቀል ብሎ እናንተን ለእሳት እየማገደ ያለውን፣ የራሱን ልጆች በአውሮፓና በአሜሪካ እያስተማረ እያንደላቀቀ ያለውን group
የሀገር መከላከያ ሚኒስትር ዶክተር ቀነዓ ያደታ እንደተናገሩትም ኢትዮጵያን ለማፈራረስና ክብሯን ለማደፍረስ ቢጣጣሩም ኢትዮጵያውያን ሀገራቸውን አሳልፈው እንደማይሰጡ ያሳዩበት መሆኑን ተናግረዋል።
ኢትዮጵያውያን ሲነኩ በሀገራቸው ጉዳይ ላይ፣ በማንነታቸው ላይ ለስንት ዓመት ሉዓላዊነቷን አስጠብቃ የቆየችዋን በኢትዮጵያ ላይ ኢትዮጵያውያን ምንም አይነት ድርድር የላቸውም። እነሱ ይሄ ሉዓላዊነቷን የጠበቀችው ሀገር እንድትዋረድ ነው የሚፈልጉት። ኢትዮጵያውያን ይሄንን አይፈቅዱም።
እንዲሁም ኢትዮጵያን ለማፍረስ የሚሰራ አካልን አንታገስም፣ ማንም ቢሆን ኢትዮጵያን ሊደፍር አይችልም ሲሉም ተደምጠዋል።